ታሜ የሚባል ዱባይ፣ አረ ተይ ነጂ ነይ ውጭና ይቅርታ ጠይቂያቸው ሊያስይዙሽ እኮ ነው አለች። መያዙ ሀገሬ መግባቴ ሳይሆን ያስጨነቃቸው በቃ የምታረድ ነው የመሰላቸው። የኦርቶዶክስ ልጆች በጣም ተጨንቀውልኝ ነበር ከምገልጽልሽ በላይ። ከዛ ዞር በይ እባክሽ፣ እኔ ፈጣሪን እንጂ ይቅርታ ከጠየቀውም የምጠይቀው እኔ እነሱን አልጠይቅም አልኳት። በቃ ወጥቼ የዛን ሰዓት እኮ ታውቂያለሽ የኢትዮጵያ ሕዝብ በቃ በተለይ እኛ የአረብ ሀገር ሴቶች ይቅርታ ምናምን ነገር ብዬ ባለቅስ ባላያሳዙኝ ነበር፣ አያሳዙኝም ነበር እኮ።
አዎ ትክክል እኮ፣ ይቅርታ አንቺ ይቅርታ ስላላልሽ ነው ያስያዙሽ።
እና ሳሪ እኔ ባለውለታዬ ነው። በአጭር ቃል የኦርቶዶክስ ልጆች ማለት ነው። እንደው አላህ ባላችሁበት አላህ ይጠብቃችሁ፣ ለሀገራችሁ አፈር ያብቃችሁ፣ የወጣችሁበትን አላማ ያሳካላችሁ። እንደው ከድንገተኛ አደጋ እሱ ፈጣሪ ይጠብቃችሁ። እኔ በማላውቀው ነገር ነው የዛለታ ጽዳቴን አጸዳርቼ ጨራርሼ ዶሮ ምናምን ቆራርጬ መዳሜ እስከምትነሳ ድረስ ብዬ 10 ሰዓት ነው ምናምን፣ በኢትዮጵያ 4 ሰዓት ወይም 5 ሰዓት ነው የሚሆነው ከጠዋቱ፣ ገብቼ እስኪ መዳሜ እስከምትነሳ ድረስ ቲክቶክ ላይ ልግባና ልዝናና ብዬ ገበት። ከዛ ሴትዬ አልቆየችም ተነሳይ። ነጃት ቁርስ በላሽ እያለች ቁርስ አልበላም እያልኳት፣ እንግዲህ አስበሽዋል። ምነው አስቤበት እንኳ ቢሆን ኑሮ እኮ ምንም ማለት አልነበረም።
እና ፖሊስ
እና ደግሞ እነሱ
ቤት መጥቶ ነው ፖሊስ የወሰደሽ?
ሙባሀሶች ናቸው። እኔ ሀዩን ታውቋት ከሆነ ሙጣዋይቱን ሀዩና ዙዙ የምትባለው ሴትዮ ናቸው። አረገማ አረገማ አንድ አንድ ቁጥሮች ማለት ነው። እኔ እጅ ላይ አቡ አሚራ ሀሰን ስዑድን ደግሞ ታውቁት ከሆነ ሀሰን ስዑዲ ነው ቤት የመጥቶ ያስያዘኝ ማለት ነው። ሀሰን ስዑዲ ማለት የኢትዮጵያ ወዳጅ ነኝ ብሎ የከፈተው ቀዩ ሳውዲ እና እሱ ከሙባሀሶች ጋር መጥቶ ነው ስራ ቦታዬ ሲመጣ አብራኝ ደግሞ እኔ እናት ቤት እሷ ልጅ ቤት የምትሰራ የመርሳ ልጅ አሚናት የምትባል ነበረኝ። ያችን ራሱ ተጠራጥሬያታለሁ። ያ ወይ እሷ ናት location የላከችላቸው ሀዩ ጋር ጓደኛ ስለሆነች ወይንም ደግሞ በቃ የመሸዋሬ ብቻ ነው ያን ቤት የማውቀው። በአጭር ቃል የመርሳዋ ልጅ ናት ብዬ ነው እኔ የማምነው። ምክንያቱም ስልኬን ራሱ የኔ መካሪ መስላ ቀምታኝ ነበረ። እንደዚህ በቃ ተሰዳደቢ ምናምን ብላ አታለለች። ብቻ ወጥቼ እቺ ሰሙዬ ጓደኛዬ አረ ነጂ እባክሽን ነይ ውጭ መካ ሂጂ ወይንም ሆነ ቦታ ውጪ ተይ እያለች እየለመነችኝ እኮ ነው። Location ሽ ተልኮላችኋል እያለች እባክሽ ዞር በይ ሀገሬ ነው ብገባም የሰው ነፍስ አጥፍቻለሁ እንዲህ አልኳት። ከዛ አረቤ ደግሞ ጠየቀችኝ። እቺ አበሻዋ ነግራት ይሁን ምን ይሁን አላውቅም። ተሳድበሻል እንዴ ነጃት ምን አድርገሽ ነው ቲክቶክ ላይ ስትለኝ እኔ ምንም ነገር አልተሳደብኩም ሆን ብዬ ግን አናዳኝ የሆነ ነገር ካፊ ቃል ወጥቶብኛል፣ መጥፎ ቃል አልኳት። ታዲያ እነሱ ምን አገባቸው አላህ እንጂ የሚቀጣሽም የሚምርሽም አለች። በቃ እነሱ እንደዚህ ናቸው አልኳት። እሺ እህቴ ቤት ልደብቅሽና እስከ 8 ቀን ድረስ እንዳያስይዙሽ ከረሱሽ በኋላ እመጣሻለሁ አለችኝ። ወላሂ ለአዚም ነው የምልሽ ሴትዬ ማለት ነው። ሱብሃንአላህ። ከዛ ግግም ካልፈለግሽኝ እኔ ወጥቼ እሄዳለሁ እንጂ ከቤትሽ እህትሽ ቤት አልሄድም አልኳት። ከዛ ድክም ብሎኛል። በዚያ ላይ እኔ በጣም ተናዳጅ ነኝ። ምን ብዬ ልንገርሽ፣ ምግብ እንድች አላደረገውኝም። በቃ ጠዋት 6 ሰዓት ነው ሰዓት ሲት እኔ የምነሳው ለስራ 12 ሰዓት ሲል class የገባሁኝ ትንሽ ተቀምጬ ምናምን አረፌ ሸዋር ወስጄ ተኛለሁ ብዬ ግብት ስል መብራቱን ብርት ሳረጌ ክላሴን ሴትዬ የምታቆረቆሬ ነጃት ነጃት ማከሎኪ ዋቅፊን እንደልባ አለችኝ። አልተውሽም በር ላይ ቁመዋል አለችኝ። ደግሞ እኛ ኢቃማ ስለሌለሽ ምንም ልናግዝሽ አንችልም፣ ለእኛ ራሱ ታሳስሪናለሽ፣ 100,000 ሪያል ታስቀጭናለሽ ኢቃማ ስለሌለሽ ቤታችን ስለተገኘሽ አለችኝ። ከዛ ወጥቼ ውጥት ስል ሀሰን ስዑዲ አትፍሪ ግቢ አለኝ በአማርኛ ጭራሽ። ሀሰን ስዑዲ እነዚህ ሴቶች ሁሉ ያውቁታል። Comment ኡን ክፈችላቸው እና ማልሻለሁ አትፍሪ ግቢ ሲለኝ ደግሞ ለምንድን ነው የምፈራው የሰው ነፍስ አላጠፋሁ ብዬ ዝም አልኩ። አበሻም አለ።
እኔ የምትያቸውን ሰዎች ሁሉ አላውቃቸውም። በእርግጥ እኔ ቲክቶክ የመጣሁት ገና ቅርብ ጊዜ ነው። ለዛ ነው እናንተ የቆያችሁ ስለሆናችሁ።
ሀሰን የአዮኒታን ባል ሀናን ታውቂያት ከሆነ ከእሷ ጋር ኤምባሲ ምናምን ይሄዳል፣ live ላይ ይገባል። እና በዚሁ አጋጣሚ እኔ እንደናንተ አይደለም እህት ወንድሞች ሳውዲ ያላችሁ ያን ሰውዬ ባትቀርቡት ደስ ይለኛል። ማለት በጣም መጥፎ ነው። እውነቴን ነው የምላችሁ። እኔ ከሀገሮች ልጆች ጋር ነው የተጣላሁትኝ። እስኪ ምን
ምንም ሊሆን ይችላሉ። እንዴት እናቴን አላሰቡም?
ምንም ብሆን ምንም መቼም የወለደ አንጀት እናት ናት። ልጅሽ ከመሬት በታች ነው ያለችው ትባላለች። የሞት ፍርድን የተፈረደባት ትባላለች። 2 አመት ከ6 ወር ስቆይ የማዘሬን ድምፅ ሰምቼ አላውቅም። አመሽም አላመሽም ምን ብዬ ላዋራት?
አይፈቀድም።
ሃይማኖት ሳድቤ እስር ቤት ገብቻለሁ ብዬ ላዋራት ምን አፋለኝና? እና እኔ በጣም ያስቀየሙኝ ነገር ቢኖር ለምን አስያዙኝ ብዬ ሳይሆን ለምን እህታችሁ አይደለሁም በሰው ሀገር በቃ የሞት ፍርድ ተፈርዶብኝ ቢሆን ኑሮ በቃ አስቀሩኝ ነበር።
መጥተው ፖሊሶች
እና እኔ አሁንም ማለት ነው ዘይነብዬ በቃ እኔ በቃ አሁንም እኔ ሃይማኖት እየነካሁኝ አይደለም። እሺ እኔ ይታውት እነሱ ምንም ምንም በቃ እኔ ማንም ልሆን ማንም የአኼራ እህታቸው ነበርኩኝ። ላኢላሀ ኢለላህ የምትለው ቃላት እኔንና እነሱን ታገላኘን ነበር። እነሱ ግን በዚህ አያምኑም። ገባሽ? እና እኔ አሁንም በቃ እኔ የኦርቶዶክስ ልጆች ድሮ እንዳዘናችሁልኝ ሁሉ አሁንም እርዳታችሁን እሻለሁ። ቢያንስ ቢያንስ ተመልሼ የምሰደድበት ብር ያስፈልገኛል። እዚህ ራሱ ስራ ፈልጌ ተያዥ አንጭ ብለውኝ ተያዥ ማን ተያዥ ነው ያስገባኝ። ተቀጥሬ ልሰራ ማለት ነው። ጓደኛዬ 20,000 ብር ልካልኝ ነው እስካሁን ድረስ በዛ በ20,000 ብር ተቀምጬ ያለው። እሷ የላከችልኝ ብር ሲያልቅ ጣፋንታዬ አስፋልት ላይ መውደቅ ነው። እና እኔ ምንም ነገር ምንም ነገር ምንም
ታሜ የሚባል ዱባይ፣ አረ ተይ ነጂ ነይ ውጭና ይቅርታ ጠይቂያቸው ሊያስይዙሽ እኮ ነው አለች። መያዙ ሀገሬ መግባቴ ሳይሆን ያስጨነቃቸው በቃ የምታረድ ነው የመሰላቸው። የኦርቶዶክስ ልጆች በጣም ተጨንቀውልኝ ነበር ከምገልጽልሽ በላይ። ከዛ ዞር በይ እባክሽ እኔ ፈጣሪን እንጂ ይቅርታ ከጠየቀውም የምጠይቀው እኔ እነሱን አልጠይቅም አልኳት። በቃ ወጥቼ የዛን ሰዓት እኮ ታውቂያለሽ የኢትዮጵያ ሕዝብ በቃ በተለይ እኛ የአረብ ሀገር ሴቶች ይቅርታ ምናምን ነገር ብዬ ባለቅስ ባላያሳዙኝ ነበር፣ አያሳዙኝም ነበር እኮ።
አዎ ትክክል እኮ ይቅርታ አንቺ ይቅርታ ስላላልሽ ነው ያስያዙሽ።
እና ሳሪ እኔ ባለውለታዬ ነው። በአጭር ቃል የኦርቶዶክስ ልጆች ማለት ነው። እንደው አላህ ባላችሁበት አላህ ይጠብቃችሁ፣ ለሀገራችሁ አፈር ያብቃችሁ፣ የወጣችሁበትን አላማ ያሳካላችሁ። እንደው ከድንገተኛ አደጋ እሱ ፈጣሪ ይጠብቃችሁ። እኔ በማላውቀው ነገር ነው የዛለታ ጽዳቴን አጸዳርቼ ጨራርሼ ዶሮ ምናምን ቆራርጬ መዳሜ እስከምትነሳ ድረስ ብዬ 10 ሰዓት ነው ምናምን በኢትዮጵያ 4 ሰዓት ወይም 5 ሰዓት ነው የሚሆነው ከጠዋቱ ገብቼ እስኪ መዳሜ እስከምትነሳ ድረስ ቲክቶክ ላይ ልግባና ልዝናና ብዬ ገበት። ከዛ ሴትዬ አልቆየችም ተነሳይ። ነጃት ቁርስ በላሽ እያለች ቁርስ አልበላም እያልኳት እንግዲህ አስበሽዋል። ምነው አስቤበት እንኳ ቢሆን ኑሮ እኮ ምንም ማለት አልነበረም።
እና ፖሊስ
እና ደግሞ እነሱ
ቤት መጥቶ ነው ፖሊስ የወሰደሽ?
ሙባሀሶች ናቸው። እኔ ሀዩን ታውቋት ከሆነ ሙጣዋይቱን ሀዩና ዙዙ የምትባለው ሴትዮ ናቸው። አረገማ አረገማ አንድ አንድ ቁጥሮች ማለት ነው። እኔ እጅ ላይ አቡ አሚራ ሀሰን ስዑድን ደግሞ ታውቁት ከሆነ ሀሰን ስዑዲ ነው ቤት መጥቶ ያስያዘ ማለት ነው። ሀሰን ስዑዲ ማለት የኢትዮጵያ ወዳጅ ነኝ ብሎ የከፈተው ቀዩ ሳውዲ እና እሱ ከሙባሀሶች ጋር መጥቶ ነው ስራ ቦታዬ ሲመጣ አብራኝ ደግሞ እኔ እናት ቤት እሷ ልጅ ቤት የምትሰራ የመርሳ ልጅ አሚናት የምትባል ነበረኝ። ያችን ራሱ ተጠራጥሬያታለሁ። ያ ወይ እሷ ናት location የላከችላቸው ሀዩ ጋር ጓደኛ ስለሆነች ወይንም ደግሞ በቃ የመሸዋሬ ብቻ ነው ያን ቤት የማውቀው። በአጭር ቃል የመርሳዋ ልጅ ናት ብዬ ነው እኔ የማምነው። ምክንያቱም ስልኬን ራሱ የኔ መካሪ መስላ ቀምታኝ ነበረ። እንደዚህ በቃ ተሰዳደቢ ምናምን ብላ አታለለች። ብቻ ወጥቼ እቺ ሰሙዬ ጓደኛዬ አረ ነጂ እባክሽን ነይ ውጭ መካ ሂጂ ወይንም ሆነ ቦታ ውጪ ተይ እያለች እየለመነችኝ እኮ ነው። Location ሽ ተልኮላችኋል እያለች እባክሽ ዞር በይ ሀገሬ ነው ብገባም የሰው ነፍስ አጥፍቻለሁ እንዲህ አልኳት። ከዛ አረቤ ደግሞ ጠየቀችኝ። እቺ አበሻዋ ነግራት ይሁን ምን ይሆን አላውቅም። ተሳድበሻል እንዴ ነጃት ምን አድርገሽ ነው ቲክቶክ ላይ ስትለኝ እኔ ምንም ነገር አልተሳደብኩም ሁን ብዬ ግን አናዳኝ የሆነ ነገር ካፊ ቃል ወጥቶብኛል፣ መጥፎ ቃል አልኳት። ታዲያ እነሱ ምን አገባቸው አላህ እንጂ የሚቀጣሽም የሚምርሽም አለች። በቃ እነሱ እንደዚህ ናቸው አልኳት። እሺ እህቴ ቤት ልደብቅሽና እስከ 8 ቀን ድረስ እንዳያስይዙሽ ከረሱሽ በኋላ እመጣሻለሁ አለችኝ። ወላሂ ለአዚም ነው የምልሽ ሴትዬ ማለት ነው። ሱብሃንአላህ። ከዛ ግግም ካልፈለግሽኝ እኔ ወጥቼ እሄዳለሁ እንጂ ከቤትሽ እህትሽ ቤት አልሄድም አልኳት። ከዛ ድክም ብሎኛል።
በዚያ ላይ እኔ በጣም ተናዳጅ ነኝ። ምን ብዬ ልንገርሽ፣ ምግብ እንድች አላደረገውኝም። በቃ ጠዋት 6 ሰዓት ነው ሰዓት ሲት እኔ የምነሳው ለስራ። 12 ሰዓት ሲል class የገባሁ ትንሽ ተቀምጬ ምናምን አረፌ ሸዋር ወስጄ እተኛለሁ ብዬ ግብት ስል መብራቱን ብርት ሳረጌ ክላሴን ሴትዬ የምታቆረቆሬ ነጃት ነጃት ما خلوكي واقفين عند الباب አለችኝ። አልተውሽም፣ በር ላይ ቁመዋል አለችኝ። ደግሞ እኛ ኢቃማ ስለሌለሽ ምንም ልናግዝሽ አንችልም፣ ለእኛ ራሱ ታሳስሪናለሽ፣ 100,000 ሪያል ታስቀጭናለሽ ኢቃማ ስለሌለሽ ቤታችን ስለተገኘሽ አለችኝ። ከዛ ወጥቼ ውጥት ስል ሀሰን ስዑዲ አትፍሪ ግቢ አለኝ በአማርኛ። ጭራሽ ሀሰን ስዑዲ እነዚህ ሴቶች ሁሉ ያውቁታል። Comment ኡን ክፈችላቸው እና ማልሻለሁ አትፍሪ ግቢ ሲለኝ ደግሞ ለምንድን ነው የምፈራው? የሰው ነፍስ አላጠፋሁ ብዬ ዝም አልኩ። አበሻም አለ።
እኔ የምትያቸውን ሰዎች ሁሉ አላውቃቸውም። በእርግጥ እኔ ቲክቶክ የመጣሁት ገና ቅርብ ጊዜ ነው። ለዛ ነው እናንተ የቆያችሁ ስለሆናችሁ።
ሀሰን ሰው የአይመኒታን ባል ሀናን ታውቂያት ከሆነ ከእሷ ጋር ኤምባሲ ምናምን ይሄዳል፣ live ላይ ይገባል። እና በዚሁ አጋጣሚ እኔ እንደናንተ አይደለም እህት ወንድሞች ሳውዲ ያላችሁ ያን ሰውዬ ባትቀርቡት ደስ ይለኛል። ማለት በጣም መጥፎ ነው። እውነቴን ነው የምላችሁ። እኔ ከሀገሮች ልጆች ጋር ነው የተጣላሁትኝ። እስኪ ምን
አላህ መርጦ የሰጠን እምነት ዲነል ኢስላም ነው የኛ ማንነት፣ የሞላው ኢስላም ሙሉ።